Sickness in car. Praise Lord our God. You save people from their sin by your blood of Jesus. You can away sickness in car. Bethel TV, Bethel TV, Bethel TV.
ሀና እባላለሁ። ከወለቴ ነው የመጣሁት እዚህ አዲስ አበባ። እኔ የሆነልኝ እግዚአብሔር ትልቅ ነገር አደረገልኝ። እግዚአብሔር ትልቅ ነው። እግዚአብሔር እንደሱ ያለው ማንም የለም። እኔ በጣም በጌታ ፊት እያለቀስኩ ነበረ። ልጅ ወልዳለሁ ብዬ ከዚህ በፊት ልጅ ወልጄ ያለሁ ወልዳለሁ ብዬ ሳስበው ወደ 4 ዓመት ምናምን ምንም ሳልጠቀመው 4 ዓመት ጨረስኩኝ። ከዛ ሲያልቅ ምን ሆኜ ነው ብዬ ሐኪም ቤት ሲሄድ ግለሰብ ሄድኩኝ፣ ጤና ጣቢያ ሄድኩኝ። ጤና ጣቢያ እንደገና ጽፎ ጥቁር አንበሳ ላከኝ። ጥቁር አንበሳ ሄድኩኝ። በዛ ሁሉ ወጪ ሳወጣ የእግዚአብሔር ሰው ነቢይ መስፍን ስጸልይ ሁሌ ቤቴ ሆኜ በቃ የእሱ ምስክር እየሰማው እጽናናለሁ፣ ይሆነኛል፣ እወልዳለሁ ይላለሁ። የሚወልደው ወንድ ልጅ ነው ይላለሁ። በቃ ሁሌ ውሃ ይዛችሁ በተለያየ ዓለም ላይ ያላችሁ ውሃ ይዛችሁ ጸልዩ ስል ጸልያለሁ። እንዲህ የሆንኩኝ የሆንኩኝ እዚህ አዲስ አበባ ይመጣል ነቢይ መስፍን እንደዚህ ኮንፈረንስ አውጥቶ እዚህ ኢስት ዌስት አዳራሽ ላይ ይመጣል።
ኢስት ዌስት አዳራሽ እዚህ ከስር።
አዎ፣ ይመጣል ብሎ በቲቪ ላይ ሲያስተላልፉ አረ እንደው የዛን ቀን ቀኑ ይምጣና እያልኩኝ እየጸለይኩኝ በጌታ ፊት እያለቀስኩኝ ነበረ። ከዛ እሱ መጀመሪያ ቀን የመጣው ቀን 6 መሰል፣ ቀን 6 ነው፣ 2009 8ኛ ወር ቀን 6 ነው የመጣው። ከዛ ያው አርብ ነው፣ ቅዳሜ ነው፣ እሁድ ነው፣ እንትንም ይበዛል ብዬ ሰኞ ዕለት ሌሊት 11 ሰዓት ላይ ከቤት ወጥቼ እዚህ አዳራሽ ደረስኩኝ።
እኔ ጋር ሳትመጪ ዶክተሩ ምንድን ነው ያለሽ? መውለድ አትችይም ብሎ ምንድን ነው ያለሽ?
እኔ እሱ ጋር ሳልመጣው በፊት በቃ እዛ ሁሉ ሐኪም ቤት ሲሄድ መጨረሻ ላይ ጥቁር አንበሳ ልጅ መውለድ አትችይም፣ ዘርፍሬ የለሽም አለኝ። ከዛ እንዴት ሆኖ ነው እንዲህ የሚሆነው? እኔ እኮ ልጅ ወልጄ ነበረ፣ መሀይን አይደለውም አልኩኝ። አይ በቃ አንዳንድ ሴቶች ላይ እንደዚህ አይነት ነገር ይከሰታል። ሴት ልጅ ከ15 ዓመት በኋላ ትወልዳለች። ከዛ በኋላ እስከ 30 ወይ እስከ 30 ምናምን ትወልዳለች። ከዛ በኋላ ሊቆምም ይችላል፣ ይከሰታል አለኝ። በእኔ ላይ እንደዚህ አይነት ነገር አይከሰትም። እግዚአብሔር እንኳን ለእኔ ለማህኔዎችም ይሰጣል፣ ስሰጥ አይቻለሁ። ስለዚህ በእኔ ላይ አይከሰትም፣ እኔ እወልዳለሁ ብዬ ወጣሁት። ከዛ ስወጣ ይሁንልሽ እንደ እምነትሽ አለኝ። አሜን ብዬ ወጣሁ። ከዛ በቃ እየጸለይኩኝ አሁን ወደ አዲስ አበባ ሄዳለሁ ብዬ፣ ወደ ሐዋሳ ሄዳለሁ ብዬ ነበረ። ልጅም ስላለኝ አልተመቸኝም። እስቲ እግዚአብሔር ያውቃል እያልኩኝ ጌታ ረድቶኝ እሱ ደግሞ እዚህ አዲስ አበባ መጣ። ስመጣ ቀጥ ብዬ ሰኞ ዕለት ጠዋት መጣሁት። ስመጣም እግዚአብሔር ስረዳኝ ቦታም አገኘሁት። በዛን ጊዜ በጣም ሺሚ ነበረ። በጣም ህዝቡ በቃ የተለየ ነው። ውጪ ነው ህዝቡ የሚያድረው። ከዛ እግዚአብሔር ስረዳኝ እንደዚህ በመሃል ቦታ አገኘሁት። ጥግ ላይ መጥቼ ቁጭ አልኩኝ። ከዛ እሱ ስመጣ እንዲህ ቃል እንትን እያለ ነበረ። ከዛ ውጪ ላይ ያሉ ሰዎች እጸልያቸዋለሁ፣ እዛው ጠብቁ፣ ምንም አትሆኑ ምናምን ብሎ እየጸለየ ሲወጣ ብቻ በቃ ቃል የሚመጣው ሁሉ ለእኔ ነው። አሜን ብዬ የተቀበልኩት። ወደዚህ ሲሄድ ጌታ ኢየሱስ ሲያልፍ እቺ አንድ 12 ዓመት ደም የፈሰሳት ሴት ልብሱን ጫፉን ነካችና ደሙ ቆመ። ስለዚህ ዛሬ እኔ ነቢይ መስፍንን አገኛለሁ፣ ልብሱን ብቻ ነካለሁ፣ ልጅ እንደምወልድ አምናለሁ ብዬ መጣሁት። እንደዚህ ሲያልፍ ልብሱን ጫፉን እንደዚህ ነካሁትና በዛች እጅ ሆዴን እሽት አድርጌ ከአሁን በኋላ ልጅ ወልዳለሁ እወልዳለሁ ብዬ አመንኩኝ።
ባካችሁ ለጌታ ለኢየሱስ። እሺ፣ መጽሐፍ እንዲህ ይላል፣ እመን እንጂ አትፍራ። የዛች 12 ዓመት ሙሉ ደም ሲፈሳት የነበረች ሴት ችግር ከስሩ እንደደረቀ፣ አጠገባችሁ ያለውን ሰው ጨብጡትና ኪሳራ ዛሬ ቆመ በሉት። አንድ ሰው እሺ፣ ኪሳራ ዛሬ ቆመ በሉስ። ሕይወታችሁን ያከሰረ፣ ቤታችሁን ያከሰረ፣ አገልግሎታችሁን ያከሰረ እጃችሁ ዘርጉና ቆመ በሉ እስኪ።
እኔ እጄን አልጫንኩብሽም።
አረ ምንም፣ በቃ ምንም፣ አንተ ምንም አታውቅም። እንደዚህ የልብስህን ጫፍ ነካውና እጄን እሽት እሽት ወደ ላይ አድርጌ ከአሁን በኋላ ልጅ ወልዳለሁ፣ ምወልዳውም ወንድ ልጅ ነው፣ ስሙም ሳሙኤል ይባላል አልኩኝ።
አሜን። ዛሬ ከዚህ ቤት ስትመለሱ በዚህ በቤቴል ቻናል ሆናችሁ ዘር የለሽም ነው የተባለችው። መውለድ አትችይም፣ ከቻልሽ ልጅ ፈልገሽ አሳድጊ ነው የተባለችው። የናዝሬቱ ኢየሱስ መጣ። በትንሹ ደካማው ጭንጋፍ ባሪያ መጣ። ሲያልፍ ልብሱ ነካው። እውነት እዚህ ቤቱ ዛሬ እግዚአብሔር ካለ እናንተ ነገ ወደዚህ ቤት ስትመጡ ምስጋና ይዛችሁ ትመጣላችሁ። ይሁንልኝ የሚል ጮኸ አሜን ይበል። ውሰዱ ሲያሜን ብላችሁስ፣ ውሰዱ ሲያሜን ብላችሁ። ልብሴን ነው የነካሽ እማዬ?
አዎ፣ ልብስህ ነካውና በቃ ሆነልኝ ካሁን በኋላ ብዬ ከዛ ከፕሮግራሙ ወጣሁት። ከወጣው በኋላ የእውነት ነው ምላችሁ ከዛች ቀን ጀምሮ በቃ period የሚባል አላየውም። በየወር የሚመጣው መድኃኒት የለም። ከዛ ወር ሲያልፍ እንደውም ወርም አላለቀም፣ 15 ቀን ምናምን ሲያልፍ በቃ ከ10 ቀን በኋላ ልጅ ይሆናል እያሉ አልነበረም እንደ ቆይ እስቲ ልታይ ብዬ 15 ቀን ሲሄድ ቅሬት ነሽ አሉኝ።
እስቲ ባካችሁ እጃችሁ ከፍ አድርጉና ኢየሱስ በሉ። ቆይ እሺ፣ ከዛሳ ልጅሽ?
ከዛ በቃ እንትን ሴት ነበረች ሲስተሯ ያየችው፣ ጮኳት። በቃ እግዚአብሔር ትልቅ ነው አልኳት። እዛው ቆሜ መሰከርኳት። ምንድን ነው እማዬ ምን ሆንሽ አለችኝ። እኔ ይኸውልሽ ልጅ መውለድ አትችይም፣ በቃ ዘር ፍሬ የለሽም፣ ልጆችሽ ላይ ሌላ ወላጅ አልባ ልጆችሽን ወስደሽ አሳድጊ የተባልኩት ሴት ነኝ። እግዚአብሔር ይኸው አሁን ልጅ ሰጠኝ ብዬ ለእሷ መስክሬ የወጣሁት። እግዚአብሔር ትልቅ ነው። እመኑ ብቻ፣ እግዚአብሔር ይሰራል። እጁ በጣም ትልቅ ነው። እግዚአብሔር እንደ እግዚአብሔር ያለው የለም። እኛ የምናመልከው አምላክ ትልቅ ነው።
ወንድ ነው የወለድሽው?
ወንድ ነው የወለድኩት።
የት አለ?
ይኸው ወንድ ልጅ።
እኔ ዛሬ እነግራቸዋለሁ። መስማትንስ በጆሮዬ ሰምቼ ነበረ፣ አሁን ግን ዓይኔ አየች። ዓይኔ ያየውን እጅ ያያል። እስኪ እጄ ይይዛል የሚል ጮኸ አሜን ይበለኝ። እማዬ።
አሁን ደግሞ ለሱ አመቱ ነው። ከአሁን በኋላ ይሄ መርፌ መድኃኒት የሚባል ነገር አልወስድም። እግዚአብሔር ከሰጠኝ ልጅ ወልዳለሁ ብዬ አልኩኝ። ከዛ ይኸውላችሁ አሁንም ደግሞ እግዚአብሔር ይመስገን የ2 ወር እርጉዝ ነኝ።
አይሆንም አልልም፣ በእግዚአብሔር ይሆናል። አችልም አልልም፣ ለሱ ምን ይሳናል? እልልታ ያላችሁ የ4 ቀን ሬሳ ወራ እጆች እነሱና መርከብ ተሰባብሮ እልልታ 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 እግዚአብሔር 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 እልልታ ጭብጨባ ሲ ልዩ ነህ ክበር ክበር ልዩ ነህ ልዩ ነህ ልዩ ነህ። እጆች እነሱና ሲ ክብር አለኝ ክብር አለኝ ክብር ክብር ጩኸት አላችሁ ጩኸት አለኝ ጩኸት አለኝ ጩኸት ጩኸት ለማ ለአንተ የሚገባ መቅደስ የሚገባ ክብር አለኝ ክብር አለኝ ክብር አለኝ። እጆች እነሱና ሰው ፊትን ያያል ቁመትን እግዚአብሔር ከጠራው በቂ ነው። ዳዊት ዳዊት በአዲሱ ኪዳን ወዶ መርጦኛል። እልልታ ብድግ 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 ሃሌሉያ እልልታ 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 ሃሌሉያ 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 እልልታ ጭብጨባ እስቲ ልቤም እንዲህ ይለኛል፣ ኧረ ተነስ፣ እልልታ አለ፣ ክብር አለ፣ ጩኸት አለ።
እሺ።
ልቤም እንዲህ ኧረ ተነስ፣ ክብር ስጠው፣ እልልታ አመልክሃለሁ ጌታዬ አመልክሃለሁ
አመልክሃለሁ ኢየሱስ አመልክሃለሁ።
እጆች ሲከፍ ይበሉ። እኔ ዛሬ ጌታ ሆይ ሕዝብ ባነሳ እጅ ላይ ተአምር ክብር ይተላለፍ። መካንነት የተሰበረ ይሁን። እርግማን የተሰበረ ይሁን። ጭንገፋ የተሰበረ ይሁን። እዚህ ቤቱ ዛሬ ማታ የክብር አገልጋዮች ይወለዳሉ አለ። ታክሲ ውስጥ ስትገቡ ዛሬ ልዩነት ይሆናል። አጋንንት አብሯችሁ ዛሬ አይሳፈርም። መለኮታዊ ፈውስ በላያችሁ ላይ ያልፋል። ያመነ ሰው ጮኾ አሜን ይበል። የ2 ወር ነው፣ የ2 ወር።
አዎ።
ማን አልሽ? ይሄንን እጅ ጎረምሳ?
ሳሙኤል።
ሳሚ። አሁን ምንድን ነው፣ ሴት ነው የምትፈልጊው?
ወንድ ነው የምፈልገው።
አሁንም?
አዎ።
ሰላም በይኝ፣ ጨብጭኝ እስኪ በኢየሱስ ስም። አንበሳ ወንድ።
እልልታ እልልታ ጭብጨባ ምስጋና ይብዛ ይብዛ፣ አምልኮ ይብዛ ይብዛ፣ ክብርም ይብዛ ይብዛ፣ እልልታ ይብዛ ይብዛ። ወደ ላይ ወደ ላይ አንተ ወዳለበት የክብር ጌታ ጭብጨባ እልልታ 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 ምስጋና ይብዛ ይብዛ፣ አምልኮ ይብዛ።
ኢየሱስ። እግዚአብሔርም ሳሙኤልን ከታቦቱ ስር እንዲኖርና ራእይና ህልም እንዳይ ዓይኑን እንዳበራ፣ ሳሙኤልም በእግዚአብሔርና በሰው ፊት በሞገስ ያድግ ነበር እንደሚል፣ ይህ ብላቴና በኢየሱስም ለሰባቱም አህጉር በረከት ሆኖ ይነሳ። የበቀል ፍላጻ ሆኖ ይቀባ። አድርገልኛልና ለዘላለም አመሰግን። አውጁ እስኪ። አድርገልኛልና ለዘላለም አመሰግንሃለሁ። አድርገልኛልና ለዘላለም አመሰግንሃለሁ። እጃችሁ ከፍ አድርጉና ሆነ በሉ አንዴ። ተባረክ።
ይሄ ደግሞ ወንድሜ ነው። 10 ዓመቱ ነው።
ካልወለደ ሂጂና ቃል አውጭበት።
ልጅ አልወለደም።
በቃ ወንድ ልጅ።
ቤቴል ቲቪ።